ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩም የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተ የምናደርሰው። ከነዚህ መካከልም የተወዳጁ የእንግሊዝ ፕሪምየር ሊግና የአውሮፓ ታላላቅ ሊጎች እየተካሄዱ ይገኛሉ። ዛሬም ቀጥለው እየተደረጉ ነው የሚገኙት። በተወዳጁ የእንግሊዝ ፕሪምየር ሊግ 36ኛ ሳምንት ጨዋታዎች እየተደረጉ አሉ። በሌሎች ሊጎችም እንዲሁ ጨዋታዎች እየተደረጉ ነው የሚገኙት። ከዛ በተጨማሪ ግን ትላንትና ምሽትም በርከት ያሉ ጨዋታዎች እንደነበሩ እናስታውሳለን እና በተለይም ሁለቱ አሜሪካ ሜጀር ሊግ ሶከርና እንዲሁም ሳዑዲ ፕሮ ሊግ ላይ የሚገኙ የኮከብ ተጫዋቾች ክሪስቲያኖ ሮናልዶና ሊዮኔል ሜሲን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። ሜሲ እንግዲህ በትላንትናው ጨዋታ ላይ አምስት አሲስቶችን ማድረግ ችሏል በጨዋታው ላይና አንዳንድ ሪከርዶችንም አስመዝግበዋል። እነሱን እናነሳለን። ክሪስቲያኖ ሮናልዶን በሳዑዲ ፕሮ ሊግ አሁንም በጎል አስቆጣሪነቱ አሁንም በተከታታይ ሀትሪክ መስራቱንም የቀጠለበትን ጨዋታ ነው ትላንትና ያስመዘገበውና ከጨዋታው በኋላ አንዳንድ ጉዳዮችን አንስቷል፣ ሀሳቦቹንም ሰጥቷል። ስለሱም በስፋት እናነሳለን። እንደተለመደው የቡድን ዜናዎቻችንም በዛሬ ፕሮግራማችን ላይ እንደተጠበቁ ናቸው። እሁድ ምሽት ላይ እንገኛለን። የዛሬውን ፕሮግራማችንን ደግሞ ቪዲዮአችንን like እያደረጋችሁ፣ ለቻናላችን አዲስ ከሆናችሁም subscribe እያደረጋችሁ እያበረታታችሁን እንድትጀምሩት በአክብሮት ነው የምጋብዛችሁ። በቀጥታ ወደ ዛሬው መረጃችን ነው ምወስዳችሁ። የክሪስቲያኖ ሮናልዶን ሀሳብ በማንሳት እንጀምር። በተለይም ትላንትና ምሽት ላይ በተደረገ ጨዋታ ነው እንግዲህ ክሪስቲያኖ ሮናልዶና ቡድኑ አልናስር አልዋህዳን 6-0 በሆነ ውጤት ማሸነፍ የቻሉትና በዚህ ጨዋታ ላይ ክሪስቲያኖ ሮናልዶ ሶስት ግቦችን ማስቆጠሩን እናስታውሳለን። ከጨዋታው በኋላም ሀሳቡን ሰጥቶ ነበር። በተለይም ለ900 ጎሎች 10 ጎሎች ብቻ ቀርተውታል። ትላንትና የሰራው ሀትሪኩ ደግሞ 66ኛ ሀትሪኩ ሆኖ ተመዝግቦለታል በአጠቃላይና ሮናልዶ ከጨዋታው መጠናቀቅ በኋላ ሲናገር የአልናስር ደጋፊዎች በክለባችን ደስተኛ ስለሆኑ እኔም እጅጉን ደስተኛ ነኝ ሲል ነበር የተደመጠው። ከዛ በተጨማሪ ግን የኪንግስ ካፕን ዋንጫ በማንሳት የውድድር ዘመኑን እንደምናጠናቅቅም ተስፋ አድርጋለሁ ብለዋል። የአምስት ጊዜ ባሎንዶር አሸናፊ ኮከብ ክሪስቲያኖ ሮናልዶ በሰጠው ሀሳብ። ትናንትና ከተደረጉ ጨዋታዎች መካከል ሳሶሎ በኢንተር ሚላን ላይ ያላቸውን የበላይነት ያስቀጠሉት ሁሉንም ያስገረመ ጨዋታ ነበር። ሳሶሎ በሜዳው የዘንድሮውን ሻምፒዮን ኢንተር ሚላንን ነው 1-0 በሆነ ውጤት ትናንትና በማሸነፍ ጣፋጭ ድልን የተቆናጁት። ሳሶሎች እንግዲህ የኢንተር ሚላንን የ28 ጨዋታዎች ያለመሸነፍ ጉዞ ነው ያስቆመ ቡድን ሆኗል። እንዲሁም የኢንተር ሚላን 42 ጨዋታዎች ላይ ጎል የማስቆጠር ሪከርድም አስቁመውታል። ሳሶሎች በወራጅ ቀጠና ውስጥ የሚገኝ ቡድን ነው። እናም በሴሪኤው ለመቆየት እየታገለ ቢሆንም በዚህ ዓመት በሴሪኤው ኢንተር ሚላንን ሁለት ጊዜ ገጥሞ ሁለቱንም ማሸነፍ የቻለን ቡድን አድርጎታል። ኢንተር ሚላን በዚህ ዓመት በሴሪኤው ያጋጠመው ሽንፈት ሁለት ሲሆን ሁለቱንም የተሸነፈው ደግሞ ወራጅ ቀጠና ላይ በሚገኘው ሳሶሎ ነው። ኢንተር ማያሚም ሌሊት ላይ በተደረገ ጨዋታ ድል ቀንቶታል። በሊዮኔል አንድሬስ ሜሲ የሚመራው ኢንተር ማያሚ በ11ኛው ሳምንት የሜጀር ሊግ ሶከር ጨዋታ ድል አድርጓል። ሌሊቱን በተጠናቀቀው የሜጀር ሊግ ሶከር ጨዋታ ሬድ ቡልስን የገጠሙት ኢንተር ሚላኖች 6-2 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። በጨዋታው የዓለም ዋንጫ አሸናፊው ሊዮኔል ሜሲ አንድ ግብና አምስት አሲስቶችን ሲያስመዘግብ፣ ሉዊስ ሱዋሬዝ ደግሞ ሶስት ጎሎችን ማስቆጠር ችሏል። ሊዮኔል ሜሲ በአሜሪካን ሜጀር ሊግ ሶከር ታሪክ በአንድ ጨዋታ አምስት አሲስቶችን ያደረገ የመጀመሪያው ተጫዋችም አድርጎታል። ኢንተር ሚያሚ አሁን ላይ እንግዲህ የሊጉን የደረጃ ሰንጠረዥን በመምራት ላይ ነው የሚገኙት። ጆርጅ ፔትሮቪች ይናገራል። በቻምፒየንስ ሊግ ውስጥ መጫወት እንፈልጋለን፣ ዋንጫዎችን ማንሳትም እንፈልጋለን። ያ ለዚህ ክለብ ታሪኩ ነው። ነገር ግን በሚቀጥለው ዓመት በዩሮፓ ሊግ ከተጫወትን ስኬታማ ይሆናል ማለት እችላለሁ ብሏል። ተጨማሪ 12 ነጥቦች የምንጨምርበት እድል አለን። ይህንን ካደረግንና ከሆነ በሚቀጥለው የውድድር ዘመን ወደ ዩሮፓ ሊግ ለመግባት ጥሩ እድል ይኖረናል። ተስፋ መቁረጥ አንፈልግም፣ መጨረስ እንፈልጋለን ሲል ነው ጀርጂ ፔትሮቪች የተናገረው። ሊቨርፑል በዚህ ክረምት ሶስት የክንፍ አጥቂዎችን ራዳር ውስጥ አስገብቷል ተብሏል። የባየር ሙኒኩ ሌሮይ ሳኔ፣ የፒኤስቪ አይንድሆቨኑ ባካዮኮ እንዲሁም ደግሞ የፓልሜራሱ ኤስቴቫኖ ዊሊያን ሊቨርፑል እየተመለከታቸው የሚገኙ ሶስት ተጫዋቾች ናቸው። በተለይም የፓልሜራሱ ኤስቴቫኖ ዊሊያን አዲሱ ኔይማር እየተባለ የሚጠራ አይነት ተጫዋች ሆኗልና በቀጣይ ሊቨርፑል እነዚህን ተጫዋቾች ለማስፈረምም ጥረት ያደርጋል ተብሎ ነው የሚጠበቀው። የሜሰን ግሪንውድን ጉዳይ እንመልከት። ማንቸስተር ዩናይትድ እና ሄታፌ አሁን ላለው በሜሰን ግሪንውድ ዙሪያ በውሰት ዝውውር ላይ መነጋገር ጀምረዋል ተብሏል። ማንቸስተር ዩናይትድ ትክክለኛ የዝውውር ጥያቄ ከቀረበላቸው በቋሚ ዝውውር ካልሆነ በውሰት ለመልቀቅ ፈቃደኛ ናቸው ተብሏል። በቀጣይ የዚህ ተጫዋች ማረፊያ እስካሁን እልባት አላገኘም። አትሌቲኮ ማድሪድ፣ ዩቬንቱስ እንዲሁም ሌሎችም የአውሮፓ ታላላቅ ክለቦች የሚባሉ ቡድኖች ይህንን ተጫዋች ማስፈረም እንደሚፈልጉ በተደጋጋሚ ጊዜ እየተገለጸ ነው የሚገኘውና የዚህ ተጫዋች ቀጣይ መዳረሻ የት ይሆናል የሚለው ጉዳይ እስካሁን እልባት ባያገኝም በክረምቱ የዝውውር መስኮት ግን እልባት የሚያገኝበት እድል ይፈጠራል ተብሎ ይጠበቃል። ምናልባት ግን ወደ ሌሎች ክለቦች የሚያመራ ካልሆነ እዛው በሄታፌ ውሰቱን ያራዝማል ተብሎ ነው የሚጠበቀው። ሌላኛው ከአሰልጣኝ ኤሪክ ቴንሃግ ጋር የሚያያዘው ጉዳይ በማንቸስተር ዩናይትድ ቤት ባየር ሙኒክ ኤሪክ ቴንሃግን የክለባቸው ዋና አሰልጣኝ አድርገው ለመሾም ፍላጎት እንዳላቸው ነው ሚረር እየዘገበ የሚገኘው። ባየር ሙኒኮች ቶማስ ቱሄልን ለማሰናበት ቆርጠው ከተነሱ በኋላ ሶስት የተለያዩ አሰልጣኞችን ቡድናቸውን እንዲረከቡላቸው እንግዲህ ተደጋጋሚ ጥያቄ አቅርበው ሶስቱም እንዳልተሳካላቸው እናስታውሳለን። ሁሊያን ኔግልስመን አንደኛው እንደነበር የምናስታውሰው ጉዳይ ነው። የሁሊያን ኔግልስመን ጉዳይ ግን የተሳካ አልሆነም። ከዛ በተጨማሪ ራልፍ ራኝክንም እኚህን አሰልጣኝንም ለመቅጠር ፍላጎት ነበራቸው። ራልፍ ራንግኒክም ይህንን ጥያቄ ውድቅ አድርገውታል። ሌላኛው የባየር ሌቨርኩሰኑ ዣቪ አሎንዞ ነበር። ዣቪ አሎንዞ በባየር ሌቨርኩሰን ቀጣዩን ዓመት መቆየት እንደሚፈልግ ማረጋገጡን ተከትሎ ነው ባየር ሙኒኮች ሊቀጥሯቸው ያሰቧቸው ሶስት አሰልጣኞች እንዳልተስማሙ የሚታወሰውና በቀጣይ ደግሞ የማንቸስተር ዩናይትዱን አሰልጣኝ ከማንቸስተር ዩናይትድ ጋርም ሊለያይ ይችላሉ ተብሎ መረጃው እየወጣባቸው የሚገኘው ኤሪክ ቴንሃግ በቀጣይም የባየር ሙኒክ አሰልጣኝ ለማድረግም ሚዩኒኮች እያሰቡ እንደሆነ ዘገባዎች ጠቁመዋል። አርሰናል በ2022/23 የውድድር ዘመን በ38 የፕሪሚየር ሊግ ጨዋታዎች 88 ጎሎችን ማስቆጠሩ ይታወሳል። በዘንድሮ የውድድር ዘመን ግን የባለፈው ዓመቱን አጠቃላይ 88 ጎሎች ከወዲሁ በ36 ሳምንታት ጉዞ ውስጥ ማስመዝገብ ችሏል። አሁን ላይ እንግዲህ ሁለት ቀሪ ጨዋታዎች ይቀራቸዋልና በቀጣይ ደግሞ እነዚህን ሪከርዶች የማሻሻል ከፍተኛ እድል አላቸው። የቁጥራዊ መረጃ በሁሉም ዘርፍ ምን ያክል የተዋጣለት የውድድር ዘመንን አርሰናል እያሳለፈ እንደሆነ የሚገልጽ መረጃ ሆኗል። ካይ ሃቨርትስ ስለ ቡካዮ ሳካ ይናገራል። ይህ ሰው የማይታመን ተጫዋች ነው። እናም በየሳምንቱ አቋሙን ያሳያል። አሁን ደግሞ እሱ 21 ወይም ደግሞ 22 ዓመቱ ነው። እንደዚህ አይነት ተጫዋች ከዚህ በፊት አይቼ አላውቅም። በእውነት እንግሊዝ ውስጥ እሱን በማግኘቷ በጣም ደስተኛ ትሆናለች ነው ያለው። የማይታመን ተጫዋች ነው፣ ለድል በጣም የተራበ ተጫዋች ነው ሲል ነው ካይ ሃቨርትስ ቡካዮ ሳካን ያሞካሸው። ሌላኛው ደግሞ ዴክላን ራይስ ነው ሀሳቡን ያነሳው። አርሰናል ዘንድሮ ሊጉን ዋንጫ የማሸነፍ እድል አለው ወይ ተብሎ ተጠይቆ ነበርና የድል ሽታ አለ፣ ምክንያቱም በክለብ ውስጥና በስቴዲየሙ ያለውን ድባብ መመልከት ትችላላችሁ። እኛ የራሳችንን ስራ መወጣት አለብን። ሁለት ጨዋታዎች ይቀሩናል። ማንቸስተር ሲቲ አራት ጨዋታዎች ይቀሩታል። ወደፊት የሚፈጠረውን አብረን እናያለን ሲልም ነው የተናገረው። ዳቪድ ራያ በቻምፒየንሺፑና በፕሪሚየር ሊጉ የወርቅ ጓንት ያሳካ የመጀመሪያው ግብ ጠባቂ ሆኗል። ቡድኔ ሁልጊዜም ማሸነፍ ይፈልጋል ያለው ደግሞ የአርሰናሉ አሰልጣኝ ሚኬል አርቴታ ነው። የአርሰናሉ አሰልጣኝ ሚኬል አርቴታ ስብስቡ ሁልጊዜም ለማሸነፍ እንደሚጥር ገልጿል። የተጫዋቾች አስተሳሰብ ይደንቀኛል፣ ምክንያቱም አንድ ጨዋታ ሲያሸንፉ በዛ ጨዋታ ተደስተው ቀጣዩን ጨዋታ ለማሸነፍ ይሰራሉ። ማሸነፍ በቃን አይሉም። ሁልጊዜም ራሳቸውን ማሻሻል ይፈልጋሉ። ግባችን ላይ ትኩረት አድርገውም ይሰራሉ ሲል ነው የተናገረው። ሪያል ማድሪድን የተመለከተ መረጃ እናንሳ። የውድድር ዘመኑ ጅማሮ ላይ ቲቦ ኩርቱዋ በ ACL ከቡድኑ ተለየ። ወዲያውኑ ኤደር ሚሊታው የ ACL ከቡድኑ ተገለለ። በውድድሩ አጋማሽ ላይም ከሁለቱ ቋሚ ተጫዋቾች ባሻገር ዳቪድ አላባ የ ACL ጉዳት አስተናገደ። አርዳ ጉለር ለወራት ከጉዳት ሳይላቀቅና ክለቡን ሳያገለግል ከረመ። ቪኒ ጁኒየር ለ2 ወራት ክለቡን ማገልገል ሳይችል ቀረ። እንደ ሹዋሜኒ፣ ጁድ ቤሊንጋምና መሰል ልጆቹን በጉዳትም በተደጋጋሚ ሳያገኝ ቀረ። ያለ 9 ቁጥር አጥቂ ውድድሩን ለመጀመርም ተገደደ። ዋነኛው በረኛው በማጣቱ በተጠባባቂ በረኛ አንድሪያ ሉኒን አመቱን ካልሸነፍ ባይነት ጋር ገፋው። በስተመጨረሻ ግን ላሊጋውን ወደ ካዝናው ከማስገባት ማንም አላገደውም። ትላንትና ሪያል ማድሪዶች ሻምፒየን መሆናቸውን አረጋግጠዋል። ጣሊያናዊው የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ አሁን ላይ ስድስት የተለያዩ የሊግ ዋንጫዎችን ማሸነፍ የቻሉ ሲሆን በአውሮፓ አምስቱ ታላላቅ ሊጎች ማለትም እንግሊዝ፣ ስፔን፣ ጣሊያን፣ ጀርመን እንዲሁም ፈረንሳይ ሊጎች በአሰልጣኝነት ሁሉንም ዋንጫዎች ያሸነፉ የመጀመሪያው አሰልጣኝ ናቸው። ካርሌቶ ከነዚህ የስድስት የሊግ ዋንጫዎች ውስጥም ሁለቱን በሪያል ማድሪድ የአሰልጣኝነት ዘመናቸው ያሳኩት ነው። በርሚንግሃም ከቶትንሃም ጋር ባደረጉት ጨዋታ ላይ የተሰለፈው ኮከብ በሕግ የሚፈለጉና በገደብ ከእስር የተለቀቁ ወንጀለኞች እግር ኳስ የታሰረበትን አቅጣጫ መጠቆሚያ ወይም GPS የተገጠመለት የኤሌክትሮኒክስ ካቴና ማጥለቅ ነበረበት። የቀድሞ የእንግሊዝ ከ21 ዓመት በታች ተጫዋች ጀርሜን ፒናንት አንድ ለየት ያለና የእሱ ብቻ የሆነ ታሪክ አለው። ይህ የቀድሞ የአርሰናል ተጫዋች በአንድ ወቅት መጠጥ ጠጥቶና እንግዲህ ጊዜው ያለፈበትን የመኪና ኢንሹራንስ ይዞ ሲያሽከረክር በፖሊስ ይያዛል። ፒናንት 2004 ላይ ከአርሰናል ወደ በርሚንግሃም በውሰት በሄደበት ወቅት በሰራው ወንጀል ለፍርድም ቀረበ። ለ3 ዓመት መኪና እንዳያሽከረክርም ተበየነበት። በኋላ ላይ ግን የሰራው ወንጀል ቀላል ባለመሆኑ ለ3 ወራት እንዲታሰር ተፈርዶበታል። በወቅቱ የ22 ዓመት ወጣት የነበረው ተጫዋች በአይልስበሪ ፍርድ ቤት በጠበቃው አማካኝነት ባቀረበው ይግባኝ መሰረት ቢያንስ ከ3 ወሩ እስሩ ግማሹን ወህኒ ቤት ማሳለፍ ግዴታው እንደሆነ ተነግሮት በፖሊስ ታጅቦ ወደ እስር ቤት ተጓዘ። በወቅቱ በፕሪሚየር ሊጉ የመጀመሪያው ጨዋታ ሃትሪክ ከሰሩ ሁለት ተጫዋቾች አንዱ የሆነው ፒናንት በገጠመው አስቸጋሪ ፈተና ወቅትም የበርሚንግሃሙ አሰልጣኝ ስቲቭ ብሩስ ከጎኑ ቆመዋል። ከ31 ቀናት የእስር ቤት ቆይታ በኋላም ወደ እግር ኳስ ሕይወቱ ተመልሶ የመጫወት እድልን ሰጥተውታል። ከአንድ ወር በኋላ ከእስር የተመለሰው ፒናንት ከወህኒ ቢለቀቅም በገደብ ነበር። ያም ሆኖ በርሚንግሃም 2005 ላይ ከቶትንሃም ጋር በነበረው ጨዋታ ለመሰለፍ በቅቷል። በዚህ ጨዋታ ላይ ቢሰለፍም ነገር ግን በሕግ የሚፈለጉና በገደብ የእስር የተለቀቁ ወንጀለኞች እግር ላይ የሚታሰረውን አቅጣጫ መጠቆሚያ ወይም GPS የተገጠመለት ኤሌክትሮኒክስ ካቴና ማጥለቅ ነበረበት። ፒናንት ይህንን በእግር ላይ የሚታሰር የኤሌክትሮኒክስ ካቴና አጥልቆ ከአንድ ጨዋታ በላይ ለቡድኑ ተሰልፎ ተጫውቷል። በወቅቱ እስረኛው ተጫዋች ተብሎም ትልቅ መነጋገሪያ የሆነ ሲሆን በፕሪሚየር ሊጉም ታሪክ ዛሬም ድረስ የመጀመሪያ ያደረገው መጥፎ ሪከርድ ተለጥፎበት ይገኛል። ተጫዋቹ የኤሌክትሮኒክስ ካቴናው በእግሩ ላይ ቅልጥም ላይ አድርጎ መጫወት ይችላል አይችልም የሚለው ጉዳይ አነጋጋሪ ቢሆንም ክለቡ ግን ቶትንሃምን የገጠመበት ጨዋታ የመሩት ዝነኛ ዳኛ ሃዋርድ ዌብ ፍቃዳቸውን ሰጥተውታል። ፒናንት በጊዜው እውቅና ብዙ ወጣቶች አርአያውን የሚከተል ተጫዋች ሆኖ በእንዲህ አይነት ወንጀል ውስጥ መገኘቱንና የተጣለበት ቅጣት ተመጣጣኝ አይደለም ብለው ለ6 ወራት እንዲታሰርም የተከራከሩ አቃቤ ሕጎች ነበሩ። በዚህም ተጫዋቹ አስቸጋሪ ጊዜን ያሳለፈ ሲሆን ፔናንት ከእስር ከተፈታ በኋላም በሰጠው መግለጫ ከሜዳ ውጪ መሆን እፎይታ ነው፣ የእግር ኳስ ጫማዬን ለመልበስም እና እንደገና ልምምድ ለመጀመርም በጉጉት እጠብቃለሁ። በዚህ አስቸጋሪ ወቅት የረዱኝን ሁሉ ላመሰግናቸው እወዳለሁ በማለትም ተናግሯል። ፒናንት አንድ እግሩ ላይ ካቴና አጥልቆ በመጫወትም በፕሪሚየር ሊጉ የመጀመሪያው ሰው ቢሆንም በአጠቃላይ የእንግሊዝ እግር ኳስ የመጀመሪያው ተጫዋች ግን አይደለም። በ2000 የፉትቦል ሊግ ጨዋታ የኢፕስዊች ታውን ተጫዋች የነበረው ጋሪ ክሮፍት ተመሳሳይ ታሪክ እንዳለው ነው ዘገባዎች የሚጠቁሙት። አንድ መረጃን ወደ እናንተ እናድርስ። ታዳጊ ተጫዋች ነው። በቀጣዮቹ ዓመታት ግን ምናልባት ከ2 ዓመታት በኋላ እጅግ ትልልቅ ለሚባሉ የአውሮፓ ክለቦች የመጫወት ትልቅ እድል እንዳለው በርካቶች እየዘገቡት የሚገኘው የክሪስታል ፓላስ ተጫዋች ነው። ስሙ አደም ጄምስ ዋርተን ይባላል። ይህ ተጫዋች እንግሊዛዊ ነው። 20 ዓመቱ ላይ ይገኛል። አሁን የሚጫወተው ክሪስታል ፓላስ የመሀል ሜዳ ተጫዋች ነው። ጠንካራ እግሩ ደግሞ ግራ እግሩ እንደሆነ ይነገርለታል። የቀድሞ ክለቡ ብላክበርን ሮቨርስ እንደነበር ይታወሳል። ዋርተን የብላክበርን ሮቨርስ ቅድመ እንግዲህ አካዳሚ የተቀላቀለው ገና በ6 ዓመቱ ነበር። ከሁለት ታላላቅ ወንድሞቹ ጋር የእግር ኳስ ክህሎቱን በግቢያቸው ጓሮና በትምህርት ቤት የመጫወቻ ሜዳዎች ላይ ገና በሕፃንነቱ ማዳበር ጀመረ። ወንድሙ ስኮት የብላክበርን ከ12 ዓመት በታች ቡድንን እንዲቀላቀል ሲጋበዝ ሌላ ኳስ መጫወት የሚፈልግ አቅም ያለው ወንድም እንዳለው ተጠየቀ። አደም ይህንን እድልም በመጠቀም በየሳምንቱ አርብ ከትምህርት በኋላ የእግር ኳስ ክፍለ ጊዜዎችን መከታተል ጀመረ። ከክለቡ ጋርም ለ15 ዓመታት የቆየው ትስስርም መነሻው ይህ ነበር። እንደ ሮኪ ሳንታ ክሩስ፣ ቤን መካርቲ፣ ክሪስ ሳምባ፣ ሪያን ኔልሰን እና ፖል ሮቢንሰን ያሉ ተጫዋቾች በእርግጠኝነት በእኔ ላይ ተጽዕኖ ፈጥረዋል ሲልም ይናገራል አደም። እንደ አውሮፓውያኑ አቆጣጠር በነሐሴ 2022 በጊዜ አዲስ በነበረው ስራ አስኪያጅ ጆን ዳህል ቶምሰን ስርም ዋርተን ብላክበርንን እንዲሁ እንግዲህ 4-0 ሄርተልፑል ዩናይትድን በረቱበት ጨዋታ ላይ best 11 ውስጥን በመግባት የመጀመሪያ የፕሮፌሽናል ጨዋታውን አድርጓል። የመጀመሪያ የሊግ ጨዋታውን ደግሞ ከ2 ሳምንታት በኋላ ስቶክ ሲቲ ላይ ከተቀያሪ ወንበር በመነሳት ሲያደርግ ሙሉ የመጀመሪያ ጨዋታውን ደግሞ ከብላክፑል ጋር በነበረው ጨዋታ ብዙም ሳይቆይ man of the match ተብሎ በተመረጠበት ጨዋታ ላይ አድርጓል። በዛው ዓመት በጥቅምት ወር በበርሚንግሃም ላይ የመጀመሪያ ፕሮፌሽናል ጎሉን አስቆጥሯል። ከኳስ ጋር በራስ መተማመን አለው። ከኳስ ቁጥጥር ውጭ aggressive እና ደፋር መሆኑ በብላክበርን የመሀል ሜዳ ቋሚ ቦታን ለማግኘት ብዙ ጊዜ እንዳይወስድበት አድርጎታል። ብዙ ነገር የሚወስነው ቡድን በሚጫወትበት መንገድ ላይ ነው ሲልም ስካውት ይናገራል። የመሀል ሜዳ ሚናዎች ቡድን የሚከተለው የጨዋታ ሀሳብ ላይ በመመስረት በጣም የተለያዩ ሊሆኑ ይችላሉ። እኔ በወጣትነቴ ከአጥቂ በኋላ ተቀምጬ እንደ 10 ቁጥር እጫወት ነበር። እናም እዚያ መጫወትን እመርጣለሁ። ነገር ግን የምትነካው ኳስ በጣም ያነሰ ነው። ኳሱን ስታገኝ ግን የበለጠ ውጤታማ መሆንና እነዚያን ገዳይ ቁልፍ ኳሶችንም ማቀበል ትችላለህ። የሚኖርህ አስተዋጽኦም የበለጠ ግልጽ ነው ሲል ይናገራል።
ጠለቅ ብለህ ስትጫወት ደግሞ በተለይም በአሁኑ ጊዜ ቡድኖች ከሚጫወቱበት አጨዋወት ጋር በ build up ወቅትም የበለጠ ኃላፊነት አንተ ትወስዳለህ። ይህ ደግሞ የተለየ ጫና ነው። ኳሱ ላይ ደፋር መሆን አለብህ። ከመሀል ተከላካዮች ኳስ መጠየቅ አለብህ። ለማቀበል ዝግጁ መሆን አለብህ። በዛው ልክ ደግሞ ዘመናዊ ቡድኖች ለ high በጣም እንግዲህ በተጋጣሚ የመከላከል ዞን ውስጥ ኳስን መንጠቅ የሚሰጡት ዋጋም ከፍ ያለ በመሆኑ ጠለቅ ብለህ የምትጫወት አማካይ ከሆንክ ጫና ወይም ደግሞ ፕረስ የመቋቋም ክህሎትህ እየዳበረ መሆን አለበት። Passing ላይ የበለጠ እድገት፣ ብስለትና range ማሳየትም አለብን። ዋርተን የውድድር ዘመኑ በ22 ጨዋታዎች ሁለት ግቦችና የክለቡ የዓመቱ ምርጥ ተጫዋች ሽልማትንም በማሸነፍ አጠናቀቀ። የዋርተን አይኖች በልጅነቱ ሊዮኔል ሜሲን በተለይም ግን ሰርጂዮ ቡስኬትስን ይመለከቱ ነበር። ኳስን ቀለል አድርጎ የሚጫወትበት መንገድ ይስበዋል። በአሁኑ ጊዜ ፍራንኪ ዲዮንግን፣ በፕሪሚየር ሊጉ ደግሞ ሮድሪን እንደ ሞዴል አማካይ አድርጎ ይጠቅሳቸዋል። የሴልኸርስት ፓርክ ታዳሚያን ታዲያ ይህ የ20 ዓመት ታዳጊም ጀግኖቹን ለመምሰል ሲሞክር ከሳምንት ሳምንትም ለማየት ታድለዋል። እስቲ ስለ technical ጥራቱ ደግሞ አንዳንድ ጉዳዮችን እንበል። ሁልጊዜም passing እና እንዲሁ ደግሞ proactive መሆን ይፈልጋል። ዋርተን ወደ ኋላ pass ማድረግን እንደ ውድቀት ነው የሚቆጥረው። ከ February 3 full debut በኋላ በፕሪሚየር ሊጉ እንደ አደም ብዙ ወደ ጎል በመሞከር የተጠናቀቀ የኳስ ቅብብል እንቅስቃሴዎች ላይ የተሳተፈ ተጫዋች የለም። በየጨዋታው በአማካይ 2.1 progressive pass ኦችን ያቀብላል። ከዛ በተጨማሪ ግን ፓላስ ወደ ላይኛው የሜዳ ክፍል በቀላሉ እንዲደርሱም የሚያደርገው ተጫዋች ነው። ዋርተን በጨዋታው ሂደት ውስጥም እንደየ አስፈላጊነቱ ስድስትም ስምንትም 10ም ሆኖ መጫወት የሚችል ሁለገብ አማካይ ነው። ስትፈልጉ ከኋላ ሆኖ ጨዋታውን ይመራል፣ ያቀናብራል። ሲያስፈልግ ደግሞ ወደፊት ጠጋ ብሎ መስመር ሰንጣቂ ኳሶችንም ያቀብላል። ሌላኛው ፕሪሚየር ሊግ ከሻምፒዮንሺፕ አንጻር ያን አነስ ያለ ጊዜና ቦታን ወይም ደግሞ time ና space ለተጫዋቾች ይፈቅዳል። ዳሩ ግን አደም በፕሪሚየር ሊግም ሆነ የኦሊቨር ግላስነር 3-4-3 system ን ለመላመድ ጊዜ አልፈጀበትም። ከ double pivot አንዱ ወይም ደግሞ ከሳጥን ሳጥን አማካይ ሆኖ በአስገራሚ ውሳኔ አሰጣጥ ሲጫወትም የተስተዋለበት ነው። ዋርተን aggressive እና dribbler ኦችን tackle ለማድረግ የማይፈራ ከመሆኑም በላይ ጨዋታውን የማንበብ ላቅ ያለ ብቃቱን አደጋ ሊፈጥሩ የሚችሉ ኳሶችን አስቀድሞ በማነፍነፍ intercept እንዲያደርግም ይረዳዋል። ሌላኛው የዋርተን አቅም አደምን የሚያውቁት አሰልጣኞች ሳይቀር የሚመሰክሩለት ትልቁ quality ው ደግሞ የተቃራኒ ቡድን ተጫዋቾችንና ነጻ የሆኑ የቡድን አጋሮችን ቦታ ለይቶ ማወቁ ነው። ይህም ከላይ እንግዲህ በኋላ accurate ይህን ከለየ በኋላ accurate pass የሚያደርግበት የአስገራሚ passing range ኡም ባለቤት እንዲሆን አድርጎታል። አንገቱን ሁሌም ቀና አድርጎ ይጫወታል። ባላጋራ እሱን እንደ ቀላል ፕረስ አድርጎ አይቀማውም። ቪሴንተ ደልቦስኬ በአንድ ወቅት እንግዲህ ስለ ቡስኬትስ ይናገራሉ። "You watch the game, you don't see Busquets. You watch Busquets, you see the whole game" ብለው ነበር። እንደ ቡስኬትስ፣ ካሪክ፣ ቲያጎ ሞታ አይነት ተጫዋቾች የተለየ ፍጥነት፣ የተለየ ጉልበት፣ የተለየ የ dribbling ክህሎት አሊያም የተለየ trick ሲሰሩ ስለማናይ ያን ያክል ከፍ አድርገን አንመለከታቸው ይሆናል። ነገር ግን ሰውነታቸው position በሚያደርግበት መንገድ ብቻ የባላጋራን ፕረስ ዜሮ የሚያደርጉ፣ ኳስ ከማቀበላቸው በፊትም ዙሪያቸውን ሁሉ scan አድርገው የሚጨርሱ፣ ለአእምሮ የሚከብድ vision ያላቸው፣ ከጥልቁ የሜዳ ክፍል ጨዋታን detect አድርገው የሚረዱ፣ የጨዋታ ፍጥነትን በእነርሱ ፍጥነትም እንዲወሰን የሚያደርጉ ከፍተኛ የአእምሮ ልህቀት ያላቸው ናቸው። እንግዲህ አደም ዋርተን ክሪስታል ፓላስ ውስጥ ቢበዛ ከ2 ዓመታት በላይ ላይቆይ እንደሚችል ይታመናል። Elite ክለቦች እንግዲህ ተረባርበው የሚገዙት አይነት ተጫዋች ይሆናል ተብሎ ይገመታል። እስከዛው ግን ቀጣይነት ያለው እድገትና መሻሻል እያሳየ መሄድ ይጠበቅበታል። ለትውውቅ ያክል ይህንን አንሳን። በቀጣይ የክሪስታል ፓላስን ጨዋታ ስትመለከቱ ይህንን ልጅ ትኩረት አድርጋችሁ እንድትመለከቱት እንጠይቃለን። የኢዜና ኦሊሴ አይን ሳቢነት ላይኖረው ይችላል። ነገር ግን ኦሊቨር ግላስነር የ3-4-3 pressing አጨዋወትን እንግዲህ ሲጠቀሙ ዋርተን ዋነኛ መሳሪያቸው እንደሆነ ነው የሚጠቀሰው። ሰኞ ደግሞ ማለትም ነገ ከማንቸስተር ዩናይትድ ጋር ክሪስታል ፓላስ ጨዋታ የሚያደርግ ይሆናልና ይህንን ጨዋታ አብራችሁ እንድትመለከቱት በአክብሮት እንጋብዛለን። መረጃውን ያገኘነው ከፉትቦል ፈርስት ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።